ዋኖ ንኾይትእዋን ዕድመ ንእስነት ኣይትሕዘኒ ናትኪ ብሰንከይ ብሩህ ገጽኪ ኣይትሕደኒ የትኪ። ይብኒ እኮ ፈጣሪ ሳይከልኣኒ ዓይኒ ወግየዮ ዘንጊዐ ተመስገን ኣነ።
አሁን ያለው እውነታ ማለት ነው። ይሄ ዝም ብሎ አሉባልታ ወሬ ህዝቡም ሆነ ወጣቱም ዝም ብሎ ባሉባልታ ወሬ ተሸብሮ በቃ አዳሩን ህፃናትና በቃ አዛውንቶቹ ድረስ ሳይቀሩ እየተፈናቀሉ ነው ያሉት። ዝም ብሎ ባሉባልታ ወሬ ማለት ነው። አሁን እዛ አካባቢ ነው ያለሁት። ምንም አይነት ነገር የለም። ተኩሱ ያለው ራሱ ወደ ታች ነው፣ የራቀ ነው። በቃ ወደ ወርቄ አካባቢ የሚባለው ቦታ ነው አሁን ተኩሱን እያካሄድን ያለ ነውና አሁን በቃ ዝም ብሎ ሰው እስከ ደሴና ኮምቦልቻ ያለው ወጣቱ ራሱ ቀድሞ የገባው ራሱ ተረብሾ አሁን ወደ ሌላ እንዲወጣ እየተደረገ ነው ያለውና በጣም ህዝቡ ዝም ብሎ ባሉባልታ ወሬ በቃ እነሱ ማለት ዝም ብለው አንድ ጥይት ተኮሱን በአንድ ቦታ ሆነው ህዝቡን ያስረብሹታል ማለት ነው። አሁን ትላንትና በቃ የራያ ህዝብ የተባለው ወጣት ምንም የቀረ ነገር የለም። በቃ ወልዲያ ነው። በቃ ወልዲያ ዳገት ተራራ ላይ ነው ያደረው። በቃ ዝም ብሎ ማለት ነው። አዳሩ መብራት ገደል እየገባ ገደል የገባ ራሱ አይተናል ጧት ላይ ማለት ነው። እና ይሄ ነገር ህዝቡ የአማራ ህዝብ የሆነ በቃ ወይም የአማራ ባለስልጣን የሆነ ለምን ይህን ነገር ባጭር ነገር ቋጭቶ ርብርቡን እዚሁ ቦታ ላይ አድርጎ ለምን ህዝቡን ነፃ አያወጣም? ዝም ብሎ ባለቧልታ እየተረበሸና ሀገሪቱን በቃ በተለይ ራያ የሚለውን ለማጥፋትና ለማፈናቀል የታሰበ ነገር በመሆኑ ይህን ነገር መንግስት ጠለቅ ብሎ ማሰብና ማየት ያስፈልገዋል ነው የምለው።
በጣም ጥሩ። አሁን አንተ ያለህበት አካባቢ ጸበሉ አካባቢ ተይዟል ምናምን በተባለበት አካባቢ ነው ያለሁት ነው የምትለኝና እንደው አሁን ሁኔታው እዛ ላይ ሆነ ስትታዘበው በተለይ ድምፁም ምኑም ይሰማችኋል እዛ ላይ ከሆናችሁ አሁን ያለው እንቅስቃሴ እንደው እንዴት ነው?
ይሄ ማለት ጸበሉ ማለት በጣም እኮ እኔ እኮ እየገረመኝ ያለው ፕሮፓጋንዳው የምለው እኮ ጸበሉ ማለት ለኛ ያው እንግዲህ 5 ኪሎ ሜትር የማይሞላ ነው። ስለዚህ ምንም ምንም ነገር የለም እዛ አካባቢ ማለት ነው። እኛ አሁን መጀመሪያ የምንገኘው ከጸበሉ ከወጡ እኛ ነን። እዛ ቦታ ላይ እንግዲህ ያለ ነው ምንም ነገር የለም። በቃ ሁሉም ያለው የሚሊሻ ኃይልም አብዛኛው ቢፈናቀልም ያለው ግን ያው ተራራ ቦታውን ይዞ አካባቢውን እየጠበቀ ነው ያለውና ግን ይህን ነገር አሁን ሁሉም የአማራ ህዝብ ይህን ነገር ተገንዝቦና ርብርብ አድርጎ በአጭር ቀን ሀገራችንን ነፃ ብናወጣ ነው። አሁን ስንገምት እኛ ሀዶ የሚባል አካባቢ ነው። ታንክ ምናምን የሚወረወረው ከሀራ ወደ ሀዶ ነው የሚወረወረው። ያው ወርቄ አካባቢ ወደ ወርቄ ለመግባት ትንሽ ያው አንድ ቀበሌ ነው የሚቀራቸውና እንደዛ አካባቢ ነው። አሁን አንዳንድ እንትንም ስልክም እየተደዋወለ ነው ኔትወርክ የሚሰራበት አካባቢ ላይ።
አሁን ጫና እያደረጉ ያሉትኝ ወርቄ ለመግባት ነው።
አሁን ወርቄን በቃ ባለፈውም እንደዚህ ወርቄ አድሞ ስለመታቸው አሁን እሱን በቃ ወርቄ የምትባል ሀገር አጥፍተን በቃ ጠቅላላ ከዛም በኋላ ላለው ነው የምንገፋው የሚል መረጃ ነው ያለን። ከዛ እየደወሉልን ነው። ስለዚህ አሁን መንግስት በቃ ይሄን ችግር በአጭር ጊዜ ውስጥ እንዲፈታልን ነው ጥያቄ እያቀረብን ያለ ነው። አዎ እሱ ማለት በጣም ትንሽ ከበድ የሚል ነገር ነው። የመጡት ራሱ እንኳን በተገቢው መንገድ ውጊያ ሊያገኙ አልቻሉም። አሁን ትላንትና የተወሰነ ኃይል ገብቶ ነበረ። የመርሳም የዚህ ሌላ አካባቢም መጥቶ ነበረ። በተለይ የመርሳ ወጣትና የመርሳ በቃ አዲስ የሰለጠነው ፋኖ ሚኒሻ በጣም ተጠናክሮ ገብቶ ነበረ። እነሱ ግን ሲሄዱ በእግር ሄዱ፣ ሲመለሱ እንደገና ሲሄዱ በመኪና ሄዱና ሲመለሱ በእግር በጣም በቃ የሚያስጠላ ነገር ማለት ነው። እንግዲህ አዛ አደረስ ዘረገፋቸው ተመለሰ። ማንም አስተባብሮ በዚህ ግባ በዚህ ውጣ ብሎ ሊያዋጋቸው የሚችል ኃይል በመለለቱ እኔ ራሱ በጣም ተጸጽቻለሁና ሲመለሱ በጣም እነሱ ራሱ ውስጣቸው ተጎድቶ ነው የተመለሱት። አሁን ይሄን ነገር መንግስት ሁሉንም የአማራ ኃይል መከላከያው በቃ ዝም ብሎ መከላከያ የለ ህብረተሰብ የለ በፕሮፓጋንዳ እየተረበሸ እነሱ በቃ የሚያደርጉት ነገር እኔ ምን አይነት ነገር እንደሆነ አይታወቅም። ዝም ብሎ እየተረበ መከላከያ ግን ያን ሁሉ ወሬ ተቋቁሞ ህዝቡንም ላለማስረበሽ ምንም አይነት አሁን እስካሁን የበፊቱ እንኳን እያፈገፈገ እየሸሸ ነበረ ህዝቡ ሲረበሽ ነበረው። አሁን ግን በቃ እዛው ቦታ ላይ ነው ርብርብ እየተደረገ ያለው። እስካሁን መከላከያ አልሸሸም፣ ግን ኃይል ያስፈልገዋል፣ ውሃ የሚሰጥ ያስፈልገዋል፣ ሬሽን የሚያቀብል ያስፈልገዋል። ሁሉም የአማራ ወጣት የተባለ በቃ እዛ ቦታ ላይ መግባት ያስፈልጋል ማለት ነው። እኔ በቃ እንደው መንግስት እንደው ይድረስልን ነው የምለው። በቃ ይድረስልን፣ አማራ ታረደ፣ በተለይ ራያ ላይ በጣም ወንድሞቻችን ተጎዱ። መንግስት በቃ ይህን ነገር በጣም በአጭር ጊዜ ውስጥ አይቶ ይድረስልን ነው የምለው በቃ።
ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ከድራ የዩቲዩብ ቻናል ቤተሰቦች፣ ለከድራ የዩቲዩብ ቻናል ቤተሰቦች አዲስ የሆናችሁ subscribe፣ እንደዚሁም like፣ comment በማድረግ አብራችሁ እውነተኛ መረጃዎችን እንድታገኙ ያሳስባለሁኝ። እንግዲህ ሰሞኑን እየተደረጉ ያሉ አንዳንድ አሸባሪ ሀሳቦች አሉ። በተለይ ትላንትና ወልዲያ ተይዛለች በሚል ሀሰተኛ ወሬ ማለት ነው። ከወልዲያ ጀምሮ እስከ ኮምቦልቻ ድረስ የኮምቦልቻ ማህበረሰብና የደሴ ማህበረሰብ ራሱ ቀድሞ እቃዎችን በማሸሽና እንደዚሁ የእንደዚህ የፍልሰትና ወይም ደግሞ የስደት አንዳንድ ሁኔታዎችን እያደረገ የታየበት ሁኔታ አለ። ስለዚህ ማህበረሰባችን የተጣራውን መረጃ አይቶ ራሱን ማረጋጋት መቻል አለበትኝ። ከዛም አልፎ ደግሞ በተለይ ወደ ራያ በመሄድ የራያ ማህበረሰብ አማራው ማዳን መቻል አለበትኝ። አማራው እንደዚሁ ኢትዮጵያን አፈርሳለሁ ብሎ እንግዲህ በእንደዚህ አይነት ሁኔታ የመጣውን ኃይል ሊያድነው የሚችለው አጠቃላይ የአማራው ህብረተሰብና እንደዚሁም የኢትዮጵያ ወዳጆች በመሆናቸው ሁሉም መተባበር መቻል አለበትኝ። በተለይ ደሴ፣ ኮምቦልቻ፣ የተለያዩ አካባቢዎች ወደ ራያ መትመም መቻል አለባቸው። ራያን ከእንደዚህ አይነት ገፈት ማውጣት መቻል አለባቸው የሚል